መንግስት በሰናፍጭ ቅንጣት ትመሰላለች ይላል። የእግዚአብሔር መንግስት ሌላ ደግሞ ሄዳችሁ ስትመለከቱት ከትልቅ ዝግባ ጫፍ ላይ ተቆርጣ እንደተተከለች እንደ ቀንበጥ አይደል? ትንሽ ናት፣ ትመሰላለች ይላል። እንግዲህ ሚስጥሩ በደንብ እየገባን ሲመጣ ደግሞ የእግዚአብሔር መንግስት በሙላት በእኛ ህይወት ይገለጣል። የሰበሰበን ምንም አይደለም፣ መንግስቱ ነው። ምክንያቱም ዘሩ በአንተ ውስጥ ስላለ ያ የኪንግደሙ ዘር አንተ ውስጥ አለ። የመንግስቱ ዘር አንቺ ውስጥ አለ። ዘሩ ከሌለ ባትሰበሰብም። ሁለት መንግስት ነው በምድር ያለው። ሁለት ሃይማኖት ነው በምድር ያለው። 6 ሚሊዮን ሃይማኖት የለም። የመጀመሪያው ሃይማኖት ብርሃን ነው፣ የሚቀጥለው ሃይማኖት ጨለማ ነው። ሁለት መንግስት ነው ያለው፣ የጨለማ መንግስትና የብርሃን መንግስት። ውክልናውም ሁለት ነው። ውክልናው አንድ አይደለም። ወይ ብርሃንን ነው የወከልከው ወይ ጨለማን ነው የወከልከው። ምክንያቱም ቤተክርስቲያን በዚህ ዘመን ነቅታ ራሷን መለየት እስከቻለች ድረስ ብቻ ነው ማምለጥ የምትችለው። ምክንያቱም ውክልናው ከየትኛው መንግስት እንደሆነ ሰው እያወቀ ካልሆነ በስተቀር የዲያብሎስንም መንግስት ወክሎ ሊኖር ይችላል። ትምህርቴም ስብከቴም የእግዚአብሔር መንግስት ነው። አሜን። ከዚህ ልጀምር እንግዲህ ከከባዱ፣ አሜን። እየቀለለን ሲመጣ ጥሩ ነው። በአዲስ ኪዳን የዲያብሎስን መንግስት ወክለው ስራውን በይፋ የገለጡ ሰዎች ነበሩ። ግን በእግዚአብሔር መንግስት ተሳትፎ ውስጥም ያሉ ሰዎች ነበሩ። በጣም የሚገርማችሁ ሐዋርያው ይሁዳን ስትወስዱት የ apostleship ማዕረግ የተቀበለ ነው። ነገር ግን በእግዚአብሔር መንግስት ውስጥ ያለውን ውክልና እንደሚገባ ያልተወጣ ሐዋርያ ነው። በጣም ልንጠነቀቅ የሚገባውም እግዚአብሔር መንግስቱ ውስጥ እንዲህ ያሉ ሐዋርያዎች ሊነሱ ይችላሉ። ውክልናቸውን እንደሚገባ ተወጥተው ያላለፉ ማለት ነው። ምክንያቱም በሉቃስ 22:3 ላይ ሰይጣን ከ12ቱ ቁጥር አንዱ በነበረው በአስቆሮቱ ይሁዳ አደረ ይላል። ወገኖች እዚህ ላይ ልንጠነቀቅ በጣም የሚገባን ነገር በ apostle ውስጥ ነው ያደረው እኮ ነው የሚለው። በራእይ ምዕራፍ ውስጥ ያለችው ነቢዩዋን ስትወስዷት የነቢይ office ን ነው የያዘችው። የነቢያትን office ይዛ ቤተ ክርስቲያኗን እጅግ አስጨንቃቸው ነበር። የነቢዩ office almost ተይዟል ኤልዛቤል በምትባል ሴት። የነቢዩ office ን በቀላሉ ማየት አትችልም። ከአምስቱ office ውስጥ አንዱ ነው። ስራውን ደግሞ ስትመለከቱት ማየት ነው። ማየት ከሌለ አካል በሙሉ በጨለማ ውስጥ ይቀመጣል። እዚህ ጋር ደግሞ ዲያብሎስ መጥቶ በተወካዩ የያዘው ሐዋርያ የተባለውን ነው። ሐዋርያ ደግሞ ስትዩ መሰረት ጣይ አገልጋይ ነው። በሐዋርያትና በነቢያት መሰረት ላይ ተመስርታችኋል ይላል አይደል? መሰረት የመሰረት ጉዳይ ነው። ያው እና Apostle ኢዩኤል እየቀለላቸው ነው church ሁሌ የሚከፍቱት። አሜን። መሰረት መጣል ተተቻለ ይከፈታል። አሜን። ካልቻልክ ግን አይቆምም። መሰረት ነው ወሳኙ ማለት ነው። አሁን ጉዲ እዚህ ጋር apostle የተባለውን ነው የተጠቀመበት። Apostle ሐዋርያ ሌባ፣ ሐዋርያ አጭበርባሪ፣ ሐዋርያ ስልጣን ጠመኛ፣ ሐዋርያ ከሃጂ በማ ላይ የምናየው ነው? በይሁዳ ላይ። በጣም ከባድ ነው። የእግዚአብሔር መንግስትን ወክለው ብዙዎች ናቸው ከእግዚአብሔር መንግስት ሐሳብና እቅድ እጅግ ርቀው የሄዱ። ጌታ ኢየሱስ ክርስቶስ ነው ለዚህ መንግስት ትልቅ ዓላማ እኛ እንድንቆም ደግሞ የፈለገው። ዛሬ ተጠቅመን እንድናልፍ አንድ የእግዚአብሔርን ቃል አሳያችሁና ከዛ ውስጥ የእግዚአብሔር መንግስት ማድረግ የሚገባንን ነገር ይዘን እንወጣለን፣ ተጠቅመን እንወጣለን። አሜን። የዚህች church ም ደግሞ ትልቅ መታሰቢያ ቃል ይሆንላታል። ክብር ለኢየሱስ ይሁን። በሁለተኛ ዜና ምዕራፍ 13 ላይ የሚገኝ ቃል ነው። ሁለተኛ ዜና ምዕራፍ 13 ላይ ነው። እንዲህ ይላል። ቶሎ ቶሎ ብዬ ዋና ሐሳቦቹን እናገራለሁ፣ ሰዓቱ እየገባኝ ስላለ። ሁለተኛ ዜና ምዕራፍ 13 ላይ ስለ ሁለት ሰዎች እንድታስተውሉ ፈልጋለሁ። ስለ ሁለት ሰዎች ከቁጥር 1 ጀምሮ እንዲህ ይላል። ንጉሥ ኢዮርብዓም በነገሰ በ18ኛው ዓመት አብያ በይሁዳ ንጉሥ ሆነ። 3 ዓመት በኢየሩሳሌም ነገሰ። የእናቱም ስም ሚካያ ነበር። የገባዖት ሰው የኡኤል ልጅ ነበረች። በአብያና በኢዮርብዓም መካከል ሰልፍ ነበረ ይላል። አብያም የተመረጡትን 400,000 ኃያላን ሰልፈኞችን ይዞ ወደ ሰልፍ ወጣ። እንግዲህ አስቡት፣ 400,000 ጦረኞች ይዞ ነው የወጣው። እንድታወዳድሩት ነው በሁለት በኩል። ኢዮርብዓም የተመረጡትን 800,000 ጽኑዓንና ኃያላን ሰዎችን ይዞ በእርሱ ላይ ተሰለፈ። የቁጥሩን ብዛት ይዩት፣ 400,000 800,000 ነው። አብያም በተራራማው በኤፍሬም ሀገር ባለው በጽራይም ተራራ ላይ ቆሞ እንዲህ አለ። ኢዮርብዓምና እስራኤል ሆይ ስሙኝ። የእስራኤል አምላክ እግዚአብሔር በእስራኤል መንግስት ለዳዊትና ለልጆቹ በጨው ቃል ኪዳን ለዘላለም እንደሰጠ በውኑ አታውቁምን? የእስራኤል አምላክ እግዚአብሔር በእስራኤል ላይ መንግስት ነው የሰጣቸው ለዳዊትና ለልጆቹ። በምን ቃል ኪዳን? በጨው ቃል ኪዳን ለዘላለም ነው የሰጣቸው አለ። አታውቁምን? ቁጥር 6 ላይ ቀጠለላቸው። የዳዊት ልጅ የሰለሞን ባሪያ የናባጥ ልጅ ኢዮርብዓም ግን ተነስቶ በጌታው ላይ አመጸ። ክፉዎች ሰዎችንና ምናምንቴዎችን ወደ እርሱ ተሰበሰቡ። ሮብዓም ሕፃን ለጋ በነበረ ጊዜ ሊቋቋመው ባልቻለ ጊዜ በሰለሞን ልጅ በሮብዓም ላይ በረቱበት። አሁንም በዳዊትና በልጆቹ የሚሆነውን የእግዚአብሔርን መንግስት ልትቋቋሙ ታስባላችሁን? እናንተ እጅግ ታላቅ ሕዝብ ናችሁ። ለምን 800,000 ነው ያሰለፈው? ታላቅ ሕዝብ ናችሁ። ኢዮርብዓም አማልክት አድርጎ የሰራላችሁን የወርቅ እምቦሶች ከእናንተ ጋር ናቸው። የሚገርም ነው። ቁጥር 9 ላይ የአሮን ልጆች የእግዚአብሔር ካህናት ሌዋውያን አላሳደዳችሁምን? እነዚህ አሮን ልጆችንና የካህናት ልጆችን ማለት ነው። ክህነት የራሱ አለው። እንደገና ደግሞ ሌዋውያን አሉ። ለእግዚአብሔር የተለዩትን ሰዎች አላሳደዳችሁምን? እንደ ሌሎች እንደ አሕዛብ ልምድ ካህናትን አላደረጋችኋቸውንም? አንድ የወይፈን ሰባት የወይራ አውራ በጎችን ይዞ ይቀድስ ዘንድ የሚመጣ ሁሉ አማልክት ላልሆኑ ለነዚህ ካህን ይሆናልን? ቁጥር 10 ላይ ለኛ ግን አምላካችን እግዚአብሔር ነው፣ አልተውነውም። የእግዚአብሔር አገልጋዮች የአሮን ልጆች ካህናቱ ሌዋውያን በስራ ላይ ከኛ ጋር ናቸው። በየጠዋቱ በየማታው ለእግዚአብሔር የሚቃጠለውን ጣፋጭና መስዋዕት ጣፋጭ ዕጣን ያሳርጋሉ። የገብጸ ህብሰቱንም በንጹህ በብታ ላይ የወርቁንም መቅረዝ ቀንዲሎቹን ማታ ማታ እንዲያበሩ ያዘጋጃሉ። እኛም የአምላካችንን የእግዚአብሔርን ትእዛዝ እንጠብቃለን፣ እናንተ ግን ትታችሁታል። እነሆም እግዚአብሔር ለእኛ አለቃ ነው፣ መለከቱን የሚነፉ ካህናቶች ከኛ ጋር ናቸው፣ በእናንተም ላይ ይጮሃሉ። የእስራኤል ልጆች ሆይ አይበጃችሁምና ከአባቶቻችሁ አምላክ ከእግዚአብሔር ጋር አትዋጉ። ኢዮርብዓም ግን ድብቅ ጦር በስተኋላቸው አዞረ። እነርሱ በይሁዳ ፊት የሆነውን ጦሩን በስተኋላቸው ነበረ። ይሁዳ ወደ ኋላው በተመለከተ ጊዜ እነሆ ሰልፉ በፊቱና በኋላው ነበረ። ወደ እግዚአብሔር ጮኸ፣ ካህናቱም መለከቱን ነፉ። የይሁዳ ሰዎች ጮኹ፣ ይሁዳም ሰዎች ጮኹ። እግዚአብሔርም ኢዮርብዓምን እስራኤልን ሁሉ በአብያ ፊት መታቸው ይላል። ይህ ሁሉ ግድያ መንግስት ላይ ነው። እግዚአብሔር ግን ዛሬ በመንግስቱ እውነት ላይ በኢየሱስ ስም በዚህ የትምህርት ቃል ይናገረን። አባት ሆይ በኢየሱስ ስም ስም ይባረክ። ለኔ ለባሪያህም ለሕዝብህም ይህን ቃል በግልጥ እንድታስታውቃቸውና እንድትነግራቸው ከዚህም በኋላ በቀረው ዘመናችን የሚገባንን የእግዚአብሔርን ሐሳብ ይዘን ማለፍና መሄድ እንድንችል ጸጋህ በኢየሱስ ስም ይርዳን። በዚህ ቃል ውስጥ ያለ ሊረዳን ያለ የእግዚአብሔር ጸጋ ዛሬ ይለቀቅልን። እያንዳንዱ በሰማው ላይ አዲስ ነገር በኢየሱስ ስም ይሁን። አሜን። ስለዚህ ሁለቱን ሰዎች አሳይቻችኋለሁ። በሁለቱ ላይ ያለውን ታላላቅ ነገሮች ነግሬያችሁ ልጨርስ። ሐሳቡን አሁን ተረድታችሁኛል ብዬ ስለማስብ ቃሉን ስናገር የኢዮርብዓም ስራን ስትመለከቱት የሰውን አመጽና የመንግስትን ስራ ይወክላል። አሁን ቀጥታ ክፍሉን ስላገኛችሁት ለምን ብትሉ አንደኛ በጌታው ላይ አመጸ ይላል። ሁለተኛ ክፉዎችና ምናምንቴዎችን ሰዎች ወደ እርሱ ሰበሰበ ይላል። ሶስተኛ ሕፃን ለጋ ኢዮርብዓም በነበረበት ጊዜ መቋቋምና መዋጋት በማይችልበት ሰዓት አስቦ ምን ሊለው ሊወጋውና መንግስቱን ሊቀማው ተነሳ ይላል። የኢዮርብዓም ስራ completely የሚወክለው የሰውን አመጽና የሰይጣንን መንግስት ሐሳብ ነው። በሰለሞን ልጅ በሮብዓም ላይ ምን አሉበት ይላል? በረቱበት ይላል። አራተኛ ትልቁን ጥፋት ላሳያችሁ የኢዮርብዓም አማልክት አድርጎ የሰራቸው የወርቅ እምቦሶችና የተለያዩ የወርቅ አማልክቶችን እስራኤል እንዲያመልክ አደረገ ይላል። ከትክክለኛው የእግዚአብሔር አምልኮ ነቅሎ አወጣቸው ማለት ነው። ይሄ ብርና ወርቁ በእነሱ አምልኮ ስፍራ ላይ ከፍተኛውን ቦታ ያዘ ማለት ነው። አምስተኛውን ትልቁን ስትመለከቱት እዚሁ ክፍል ላይ የእግዚአብሔር ካህናትና ሌዋውያንን መርጦ አሳደዳቸው ይላል። በጣም ከባድ ነው። ስድስተኛው የአሕዛብን እንደ አሕዛብ ልማድ ካህናት ላይ አደረገባቸው። አሕዛቦች በተአምር በጌታ የተባረከ የተባለውን ሕዝብ አይቀበሉም። በጌታ ስም የሚመጣውን the same as በእግዚአብሔር ሐሳብና እቅድ የመጣውን ሕዝብ አወገዘ፣ ጠላ። በአሕዛብ ልምድ እንደሚሆነው በክርስቲያኖች ላይ አደረገ። ሰባተኛውን ስትመለከቱት አማልክት ላልሆኑ ለነዚያ ካህናት ሆነ ራሱ። አማልክት አይደሉም፣ ለነዛ ካህናት ራሱ እንደዛ ሆነ። የኢዮርብዓም ትልቁ ጥፋት የወከለ ስንል የዲያብሎስን መንግስት ወክሎ እየሰራ ነው ስንል እስቲ አስቡት፣ በሌዋውያንና በካህናቶች ላይ የማያቆም ጦርነት ማወጅ የካህንን ጸጋ አጣ ማለት ነው። አሁንም አንዴ ልመልሳችሁ። ካህናቶች ከነዚህ በአምስቱ የመንፈስ ቅዱስ gift ኦች እኛ አዲስ ኪዳን ውስጥ ስለሆንን እነዚህ በደንብ እንረዳቸዋለን። ካህን የሚለውን ስንመለከት ከእግዚአብሔርና ከሰው መካከል ያለ ማለት ነው። ከማንም ጸሎቶች ይልቅ የካህናቶች ጸሎት ይደርሳል። ይሄ እውነት ነው። ይሄ principle ማንም የሚጥሰው የለም። ልንጠቀምበት ከቻልን ውጤታማዎች ነን። ኢዮርብዓም ግን አመፀኛ ስለነበር ለእግዚአብሔር የተለዩትን መርጦ አሳደዳቸው። በጣም የሚገርም ነው። እንደገና ደግሞ እንደ አሕዛብ ልምድ የተመረጡትን ሌዋውያን ብቻ አይደለም ካህናቶቹንም ጨምሮ አባረራቸው። አንዳንድ ጊዜ በቤተ ክርስቲያን የሚነሱ ሽኩቻዎችና ከፍተኛ ተጽዕኖዎች የእግዚአብሔርን መንግስት በማይወክሉ ሰዎች ከሆነ ጦርነቱ በመሸነፍ ይቆማል። እነዛ ሰዎች መሸነፍ የማይቀር ነው። ካልተሸነፉ በፍጹም ጦርነቱ አይቆምም። ኢዮርብዓም ስለተሸነፈ 800 ኃያላን ሰዎች ይዞ ጦርነቱ አሁን ሁለተኛውን የአብያን ነገር ስናይ ውጤቱን እናየዋለን። ድል መጣ። የአብያ ውጤት እንዴት መጣ ታዩታላችሁ ተገልጾ። የዚህ ሽንፈት እንዴት መጣ? ሌዋውያንና ካህናቶችን በማሳደድ መጣ። እንደገና ክፉዎችና ምናምንቴ ሰዎችን ሰበሰበ። እኔ በአንድ ውጪ አገልግሎት ላይ አንድ ሰው አንድ ነገር ነገረኝ። ምን አለኝ? በጣም በምንዝርናና በኃጢአት ውስጥ ትልልቅ ዶላር የሚከፈላቸው 2000 3000 ሰዎችን አንዱ የእግዚአብሔር ሰው የተባለ ሰበሰበ አለ። ከዛ እኔ ደግሞ በጣም ሞገስ በፊታቸው አግኝቷል ብዬ ተደሰትኩኛል። ለምን ሊያድናቸው መስሎት ነው። በኋላ እንዳለ ሰበሰባቸውና እኛ ኃይለኛ problem ውስጥ ስለሆነን ስጡ ይሰጣቸዋል ሰበካቸው። ከዛ ሰጡት። ያንን ሁሉ አግበሰበሰና መስራት የሚፈልገውን ነገር ሰራ። ከዛ በስንተኛው ዘመን አንድ ጽድቅ የወደደ የአብያ አይነት ሰው መጣ። ምን ብሎ ተናገረው? Hey አለው፣ እነዚህ ሰዎች የሚያስፈልጋቸው የደህንነት ወንጌል ነው እንጂ ስለ መስጠት ኪዳን አይደለም አላቸው። ብራቸው እንዴት እንደሚበዛ ከመጽሐፍ ቅዱስ አውጥቶ ሲያሳያቸው፣ በሰፈሩት መስፈሪያ እንዴት እንደሚሰፈር ሲሰጣቸው ሰዎቹ የ time ኡን ነገር ነው ይዘው የሄዱት፣ ግን የነፍስ ደህንነትን አላገኙ። አንዳንድ ጊዜ ስትመለከቱት እነዛን ሰዎች ሰብስበን ለህይወት ግብ ካላበቃናቸው በስተቀር ውጤቱ ተጠያቂነቱ እኛ ላይ ይሆናል ማለት። አያችሁ፣ ትምህርቱ ይሄ ነው። ምናምንቴ ሰዎችን ብቻ ሰበሰበ። ገና በለጋነት የሚነሱ ለውጤት የሚበቁትን ልክ እንደ ሰለሞን ልጅ እንደ ሮብዓም ያሉትን ገና ሳይነሱ አስቆማቸው። ይሄ ልጅ ቢነሳ፣ መንግስት ሆኖ ቢነሳ፣ የሰለሞን ልጅ ኢዮርብዓም ቢቀበለው ለማን ነው ውጤት የሚያመጣው? በኢዮርብዓም መንግስት ውስጥ ለእስራኤል ውጤት ያመጣል አያመጣም? ያመጣል። ግን አልተቀበለውም። በለጋነቱ ቀጨው ይላል። Wow! ብዙ ጥፋትን ነው ያየንበት። አማልክት አድርጎ ደግሞ የሆነ የሰራቸው አሉ፣ በብርና በወርቅ የተካቡ ነገሮች። እስቲ የአብያን አዋጅና ንግግር ውጤቱን አይተን እንጨርስ። የአብያ የአዋጅ ንግግር አልኩት እኔ ርዕስ ሰጠው። የእግዚአብሔር መንግስትን ይወክላል። አሁን የእግዚአብሔርን መንግስት የምትወክሉ ከሆነ የአብያን ትምህርት ዛሬ ይዘን እንወጣለን። ስኬታማ ባለድል ሰዎች እንሆናለን። ክብር ለኢየሱስ ይሁን። እዩት፣ ይሄ የኛ ነው ትምህርቱ። አሜን። ያ እንደ ምንድን ነው የሚጠቅመን? እንደ ጋሻ ነው። አሜን። ይሄ ግን እንደ ጦር ይጠቅመናል፣ ሄደን ድል ለማድረግ። የአብያ የአዋጅ ንግግር የእግዚአብሔር መንግስትን ይወክላል። አንደኛ፣ ለኛ ግን አምላካችን እግዚአብሔር ነው። የመጀመሪያው ትልቁ በነ አብያ ካምፕ ውስጥ ይሁዳ ውስጥ ማን ነው ንጉስ? እግዚአብሔር። ይህንን አዋጅ ማወጅ የምትችል ቤተክርስቲያን victorious ናት። ሃሌሉያ። ለኛ ግን እግዚአብሔር ምናችን ነው? እስቲ በሉት፣ ለኛ ግን እግዚአብሔር አምላካችን ነው በሉት። አይሰማም፣ በሉት። ይሄ አዋጅ ነው። በቃ ሌላ አዋጅ የለንም። ሁለተኛውን እንመልከት። አልተውነውም። ለካ እግዚአብሔር ይተዋል። የነ አብያ ትልቁ የእግዚአብሔርን መንግስት መወከላቸው flag ኡ፣ ባንዲራው እግዚአብሔርን አልተውነውም። ማንን አልተውነውም? እግዚአብሔርን አልተውነውም። ሶስተኛውን ተመልከቱት። የእግዚአብሔር አገልጋዮች የአሮን ልጆች ካህናት፣ ሌዋውያን ጋር ናቸው። አሜን። በሩን ዘግቷል። ወየው በዚህ ዘመን ለሚዘጉ ሰዎች፣ ሌዋውያንንና ካህናቶችን በር የሚዘጉ ሰዎች ወይ። አብያ ግን ብልህ ነው፣ ብልጥ ነው። አምላኩን አልተወም፣ እግዚአብሔርን አልረሳም። መመሪያው የበላይ ትልቅ አድርጎ ለኛ አምላካችን እግዚአብሔር ነው ብሎ ተናገረ። አልተውነውም አለ። እንደገና የአሮን ልጆች ካህናቶች፣ ሌዋውያኖች አብረውን ከኛ ጋር ምን እያደረጉ ነው አለ። በስራ ላይ ናቸው። ስራቸውን አላቆሙም፣ ስራቸውን አላስተውንም አለ። ዛሬ በኢየሱስ ስም ለድሏ ቤተክርስቲያን ይሄ ይሆናል። ኧረ አሜን። ሶስተኛው ላይ እንምጣ። ሶስተኛው ይህንን አይተናል። አራተኛው በደንብ ይዩት። በጠዋትና በየማታው ለእግዚአብሔር የሚቃጠለውን መስዋዕትና ጣፋጩን ዕጣን ያሳርጋሉ። ይህ ሰው ትክክለኛ መሪ ነው። አሜን። ያልተቋረጠ ነገር ያያል። አሜን። የማይቋረጥ ምስጋና ለእግዚአብሔር ያደርጋል። አያችሁ፣ control ሲያደርግ አብያ አንድ ነገር በጉባኤ ውስጥ አየ። ካየው ነገር ምንድነው? አገልጋዮቹ የአሮን ልጆች ካህናቶች ከሱ ጋር እንዳሉ አለ። ስራቸው ላይ ናቸው አለ። ስራቸው ምንድነው ብላችሁ ብትጠይቁት ጠዋት ማታ እንደገናስ የሚቃጠለውን ጣፋጭ መስዋዕት ለእግዚአብሔር ያሳርጋሉ። ኧረ አሜን። ወደ እግዚአብሔር መድረሱን check አድርጓል አላረገም? እንዴት ይህ ሰውዬ አይተማመን? የእግዚአብሔር ካንተ ጋር መሆን የድል ሚስጥር ከሆነ ከዚህ በላይ ምን ትፈልጋለህ? ካልተውከው እግዚአብሔርን፣ ሌዋውያኖችን ካንተ ጋር ከሆኑ፣ ካህናቶችም አብረውህ በትክክለኛው ነገር ውስጥ ከሆኑ፣ የሚቃጠለው መስዋዕት ለእግዚአብሔር ክብር እያረገ ከሆነ፣ አራተኛው ላይ እንዳየነው። አምስተኛውን እዩት። ገብጸ ህብሰት በንጹህ ገበታ ላይ የወርቁ መቅረዝ ማታ ማታ እንዲያበሩን ያዘጋጃሉ። ይህ ገብጸ ህብሰቱ Holy Communion ን ውሰዱት። የ unity ያቸው መገለጫ ነው። አሜን። የኪዳን መታያቸው ነው። ገብጸ ህብሰቱ ሁልጊዜ ይቀመጣል። አያችሁት? ስጋና ደሙ አለ ማለት ነው። አልተቋረጠም። የጌታ ስም ይባረክ። ያ የ Christ ን ህልውና በጉባኤው ያሳያል። ብሉይ ኪዳን ናቸው፣ ግን Christ ን ያሳያል። እነ ጳውሎስ ባይኖሩ ኖሮ ብሉይ ኪዳን ብቻ መጽሐፍ ቢሰጠን እኛ ልንቀስስ ነው እንዴ? No፣ ገለጡ ይመጣል። አሜን። ህብስቱ Christ ን አይደለም የሚያሳየው፣ ክርስቶስን እኮ ነው የሚያሳየው። ይኸውላችሁ ገልጸ ህብሰቱ የሚያሳየው Christ ን ነው። ኢየሱስ በመካከላቸው አለ። በንጹህ ገበታ ላይ የወርቁ መቅረዝና ቀንዲሎቹ ማታ ማታ ይበራሉ። ይሄ በሮችሽ ፈጽመው ምን አይሉም፣ አይዘጉም ነው። Spiritual ዓለም ውስጥ ከገባ የሚመራ ሰው ይዞ ሲገባ መጨረሻ በመሪ ነው መጠቀልለው። ታዩታላችሁ። መሪው ውጤታማ ነው ካላችሁ ይሄ ይገለጥበታል። አሜን። አንዱ አይደለም፣ በሙላት ይገለጥበታል። እነዚህ ሌሊት በሙሉ አያቋርጡም። አሁን ስትመለከቱ ሌሊትም በሆነ ጊዜ ሁሉም ተኝቶ ሳለ የእግዚአብሔር መብራት ሳይጠፋ ወደ ቅድስተ ቅዱሳን እንዲህ የሚል ድምፅ መጣ ይላል። ሳሙኤል፣ ሳሙኤል፣ ሳሙኤል የሚል ድምፅ። ልጁ ደግሞ experience ኡ የለውም የዛ ድምፅ። ሮጦ ወደ ማ ሄደ? ወደ ኤሊ ሄደ። ሲሄድ አልጠራሁም፣ ሂድ ተኛ። ሄዶ የተኛ። እንደገና ይነቃል። ሳሙኤል፣ ሳሙኤል፣ ሳሙኤል ሶስት ጊዜ። አራተኛው ላይ ሰውየው understand አደረገ። ለምን? Experience ኡ አለው፣ ድሮ ልምምዱ ስላለው። ወዲያው ምን አደረገ? ካሁን በኋላ ይሄ ድምፅ ከመጣ አለው ባሪያ ይሰማል። ምን በለው? መብራቱ በዛ ሰዓት ምን አላለም? አልጠፋም። አያችሁት? ያ መተማመኛ ነው። የእግዚአብሔር ድምፅ ወደ እናንተ የሚመጣ ነው። ይሄ አብያ የሚባለው ተመልከቱ፣ በጣም ኃይለኛ mind excellency ያለው መሪ ነው። ያያል። ሲያይ መብራቱ አልጠፋም። የጌታ ስም ይባረክ። መስዋዕቱ ያርጋል አያርግም? ያርጋል። ለምን? አሁን ያልፋል። እነ ሳሙኤል በኢየሱስ በሕፃንነታቸው አይቀጩም። የሰለሞን ልጅ ኢዮርብዓም ዛጋጅ ተቀጭቷል። በዚህኛው ጉባኤ ላይ ግን በጌታ በኢየሱስ ስም መቀጨት አይኖርም። መነሳት ግን ይኖራል። ማየት ይኖራል።
ሳሙኤሎች መስማት ይጀምራሉ። ህፃናቶች ማድመጥ ይጀምራሉ። እዩት፣ አምስተኛውን አይተናል። ስድስተኛው እኛም የአምላካችንን የእግዚአብሔር ትእዛዝ እንጠብቃለን። አሜን። ሁሉም በእነዚህ ትእዛዞች ውስጥ ታስረዋል። ስድስተኛው። ሰባተኛውን እዩት፣ ቁጥር 12 ላይ ታገኙታላችሁ። እነሆም እግዚአብሔር በእኛ ላይ አለቃ ነው። ኧረ አሜን። አብያ እኮ ስንት ክንውን ያለው ሰው ነው። ግን የክንውኑ ሚስጥር የእግዚአብሔር በጉባኤው ላይ አለቃ መሆን ነው። የአንዳንዶቹ የክንውናቸው ሚስጥር የጉባኤው ዋና መሪ መባላቸው ነው። የቱ ይሻላል brothers? ለዚህ ነው ቢሮ የማያስጠጉ። በጉባኤው ላይ ግን የእግዚአብሔር ታላቅነትና ገናናነት ከመጣ በጌታ በኢየሱስ ክርስቶስ ስም የክንውን ሚስጥር እግዚአብሔር ነው። ኧረ አሜን። እዩት፣ እነሆ እግዚአብሔር በእኛ ላይ አለቃ ነው። ኧረ አሜን። የአብያ አለቃ ማን ነው? የህዝቡ አለቃ ማን ነው? ይሄን ደግሞ ተመልከቱት። እኛ ለእግዚአብሔር ለአምላካችን የተሰጠንን አልተውነውም፣ እግዚአብሔር እሱ አምላካችን ነው እያለ ነው። ጉባኤው በሙሉ አምላክ አለው። አይሰማም አይደለም? ተስማማን። እዩት፣ የሰባተኛው ትልቁ ሚስጥር የእግዚአብሔር በጉባኤው ላይ አለቃ መሆን ነው። ቁጥር እዛው ላይ እዩት፣ ቁጥር 8፣ አሁን ስምንተኛውን ላሳያችሁ። ምን ይላል? መለከቱን የሚነፉ ካህናት ከኛ ጋር ናቸው። ሃሌሉያ። መለከት ሐዋርያው ጳውሎስ እንዳስተማረን ወይ የጦርነት ወይ የድል ወይ የከፍታ ድምፅን ካልገለጸ፣ ምንነቱ ካልታወቀ በጣም ከባድ ነው ብሏል አይደል? እነዚህ ካህናቶች ግን መለከት ይነፋሉ። አብያ ከኛ ጋር ናቸው ብሏል። አብያ የቤት prime minister እናድርገው አይደል? ከቤተ መንግስት የሚነፋው መለከት አብያ ይገባዋል። አሜን። አየከው? That means trumpet ነው ይሄ ሲል ይሰማና አው ይልና አሜን። ለምን መሰለህ? ቤተ መንግስት የሚደርስ መለከት አለው። ሃሌሉያ። አሁን ናፍቆቱ ቤተ መንግስት ለመግባት ነው ወይስ መልእክት ለማስተላለፍ ነው? በጣም ትልቁ ናፍቆት ለመግባት ነው አይደል? የለማ ለመግባትም ሳትገባ አንተ በቤተ ክርስቲያን ምድሪቱን የሚወርስ መልእክት በኢየሱስ ስም ለምድሪቱ ትሰጣለህ። ይህን ያምናል። ካህናቶቹ ቦታቸው ላይ ናቸው። አብያ ደግሞ እነዚህ መለከትን የሚነፉ ካህናቶች ከኛ ጋር ናቸው። ተመልከት፣ እነዚህ ካህናቶች ተሳስተህ የእግዚአብሔር የተባረክ ሰው አይሉህም። ነቢያቶቹ መጣና ምንድነው የሚሰማኝ ግሳት? ምንድነው የሚሰማኝ? ይሸታቸዋል ሲለው፣ አይ ህዝቡ ለአምላካቸው ለእግዚአብሔር ሊሰው የመጡትን ነው ሲል፣ ዞር በል አለው። ለእግዚአብሔር እርም ይሰዋል እንዴ? የቀኑ ናቸው። ተመልከቱ፣ ሲመሩ የእግዚአብሔር ክብርንም ጨምሮ ነው የሚያመጡት። መለከቱ የተለያየ ሊኖር ይችላል። ጊዜ እጥረት ነው እንጂ መለከቶቹን የተነፉትን ብናያቸው የተወሰኑ ነገሮች ትልቅ ውጤት ማምጣት እንችላለን። ይበቃናል ይሄንን ያህል። ዘጠነኛውን እንመልከት። በእናንተ ላይ ይጮሃሉ። ለህዝቡ መልእክት አላቸው፣ ለቤተ መንግስት መልእክት አላቸው። የመጨረሻው እንዲህ ብሎ አስጠነቀቃቸው፣ አይበጃችሁምና ከአባቶቻችን ከአምላካችን ከእግዚአብሔር ጋር አትዋጉ። አሁን ውጊያው አብያን ነው ወይስ እግዚአብሔርን ነው? አያችሁ፣ አንድ አማኝ እነዚህ 9 ነገሮችን በግልጽና በማያሻማ ሁኔታ ይዞ ካለ ውጊያው በድል ይጠናቀቃል። አሜን። እኔ አሁን የነገርኳችሁ የኛም part ነው፣ የኛ የቅዱሳንም part ነው። የእግዚአብሔር መንግስት ዛሬ በዚህ ትገለጣለች። ስለ አብያና ስለ ኢዮርብዓም መንግስት አይደለም የነገርኳችሁ፣ ስለ እግዚአብሔር መንግስት ነው። ምክንያቱም መጽሐፍት ሁሉ ስለ ክርስቶስ ይናገራል አይናገርም? የማንንም መንግስት አልነካንም። አሜን። የማንንም መንግስት አልተቃወምም። አሁን ግን ስለ ራሳችን መንግስት ነው ያወራሁት። አሜን።
መንግስቱ ለሁለት ተከፍሎ የዲያብሎስ ውክልናን የያዘ ሊኖር ይችላል። መንግስቱ የእግዚአብሔርን ውክልና በያዙ የጸኑ ቅዱሳኖች ይኖራል። ሁለቱም ባህሪያቸው የተገለጸ ነው በማያሻማ መልኩ ሁለተኛ ዜና 13 ላይ። የትኛው ወገን ነን እኛ? ከአብያ ወገን ነን። አሜን። አይሻልም ወደዚህ መጠጋት? ይሻላናል። ምክንያቱም ውጤታማ መንግስት ነው። የእሱም principle መያዝ አይሻልም? ነገ በምትጠየቀው ነገር ላይ ግልጽ የሆነ ነገር መናገር አይሻልም? ይሻላል። ምክንያቱም እነዚህ ውጤታማ ነገሮች ናቸው። ለእኛ አምላካችን እግዚአብሔር ነው። አልተውነው። አያችሁ፣ የድላችን ሚስጥር ይሄ። የእግዚአብሔር አገልጋዮች ካህናቶች አብረውን በስራ ላይ ናቸው። ሁሉም እያጠነ ይሄ አብያ እዩት ምን አይነት መሪ እንደሆነ ሲመጣ በዛ ህልውና ውስጥ ነው ያለው። 400 ሰራዊት ነው። በእጥፍ የሚበልጠው ግን እያስፈራራው ነው። መጨረሻ ግን ጦርነቱ በድል ተጠናቀቀ። ኢየሱስ ጌታ ነው። ባለድል ነን። ባለድል ነን ስንል የታጠቅነውን ካላወቅን አንድ ቦታ ጥርጥር ሊመጣ ይችላል። ይሄን ከያዝክ ግን ኮንክሪት በሆነው የሆነ foundation ላይ ትቆማለህ። አሜን። ባለድል ነን። ድልን እያወጅክ ድልን ሰፍረህ ትሄዳለህ። እዚህ ውስጥ የእግዚአብሔር የተባሉ ሰዎች በኢየሱስ ክርስቶስ ስም ስላሉ መመሪያው ወጥቷል። ካሁን በኋላ ግን የድል ዘመን ይሆናል። ኧረ አሜን። አጭር ጸሎት ጸልዬ ለሌላ ሰው ነው የተጸለየው። ማጠቃለያውን ቃሉን ጸልዬ ወደ በሰማይና በምድር እጅግ የተፈራህና የተከበርክ ኃያል አምላክ እግዚአብሔር ስም ይባረክ። እናመሰግንሃለን። በመጣው ቃል ቃል ኪዳን እናደርጋለን። ከአብያ ወገን መንግስትህን ወክለን በጌታ በኢየሱስ ስም ካንተ ጋር እንቆማለን። አንተ ከኛ ጋር ነህ፣ አንተውህም። ሁሌ የሚታጠነው መስዋዕትን ይዘን ለክብርህ እንሰዋለን። አባት ሆይ አሁንም በጸጋ እንድትረዳን በኢየሱስ ስም እኔ ጸልያለሁ፣ ጸልያለሁ፣ እጸልያለሁ፣ እጸልያለሁ። ክብር ላንተ ይሁን፣ ክብር ላንተ ይሁን።
ደስታዬ በጌታ ሙሉ ነው፣ ከእንግዲህ ምንስ ያሻኛል? በምድር ከሚታየው ሀብት ይልቅ የአምላኬ ክብር ማርኮኛል። በምድር ዝና ከበሬታ ኃላፊ ነው ትቼዋለሁ። የእግዚአብሔር ክብር ባለበት የኔስ አገር በሰማይ ነው። ኦ ቃሉ እንደሚናገረው ሃሌሉያ። ደስታዬ በጌታ ሙሉ ነው፣ ከእንግዲህ ምንስ ያሻኛል? በምድር ከሚታየው ሀብት ይልቅ የአምላኬ ክብር ማርኮኛል። የምድር ዝና ከበሬታ ኃላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር በሰማይ ነው። ኦ ቃሉ እንደሚናገረው ሃሌሉያ። ለእኔስ በአደባባዮቹ መዋል ማደር ይሻለኛል። የአምላኬ ክብር ሲገለጥ ውስጤ ልቤን ያረካኛል። የኢየሱስ ፍቅር ብርቱ ነው፣ ዘወትር አይለወጥም። በቸርነቱ ይዞኛል፣ ከቤቱ የትም አልሄድም። ለእኔስ በአደባባዮቹ መዋል ማደር ይሻለኛል። የአምላኬ ክብር ሲገለጥ ውስጤን ልቤን ያረካኛል። የኢየሱስ ፍቅር ብርቱ ነው፣ ዘወትር አይለወጥም። በቸርነቱ ይዞኛል፣ ከቤቱ የትም አልሄድም። ደስታዬ በጌታ ሙሉ ነው፣ ከእንግዲህ ምንስ ያሻኛል? በምድር ከሚታየው ሀብት ይልቅ የአባቴ ክብር ማርኮኛል። የምድር ዝና ከበሬታ ኃላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር በሰማይ ነው። ኦ ቃሉ እንደሚናገረው ነገር ከንቱ መሆኑን አውቀን ስምህን ከፍ እናደርገዋለን የኔ ጌታ። ለእኔስ ማረፊያዬ ጌታ፣ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ። ሞገሱ ፈሷል በላዬ፣ ከእሱ ጋር መሆን መርጣለሁ። የእሱ ክብር በሞላበት መኖሪያዬን አድርጎታል። እግዚአብሔር በሚገኝበት ለእኔስ ማረፊያዬ ጌታ፣ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ። ሞገሱ ፈሷል በላዬ፣ ከእሱ ጋር መሆን መርጣለሁ። የእሱ ክብር በሞላበት መኖሪያዬን አድርጎታል። አባቴ በሚገኝበት ደስታዬ በጌታ ሙሉ ነው። ከእንግዲህ ምንስ ያሻኛል? በምድር ከሚታየው ሀብት ይልቅ የአባቴ ክብር ማርኮኛል። የምድር ዝና ከበሬታ አላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር በሰማይ ነው። ኦ፣ ቃሉ እንደሚናገረው፣ ሃሌሉያ። ኢየሱስ መተማመኛችን፣ መደገፊያችን፣ የናዝሬቱ ኢየሱስ፣ ጊዜ የማይለውጥ፣ ሁኔታ የማይቀያይር መልካም ወዳጃችን። ኧረ ስንቱ፣ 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 ስንቱ ታለፈ፣ ኢየሱስ የቀደመ፣ ወዳጄ የቀደመ፣ ውድዬ የቀደመ። ኧረ ስንቱ፣ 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 ስንቱ ታለፈ፣ ኢየሱስ የቀደመ፣ ወዳጄ የቀደመ፣ ውድዬ የቀደመ። ስንቱን ተራራ ባንተ አለፍኩት፣ ስንቱን ሸለቆ ውሃ ሞላኸው። ጌታዬ ባንተ ሁሉ ሆነልኝ። ክብር ምስጋና ላንተ ይድረስልኝ። ስንቱን ተራራ ባንተ አለፍኩት፣ ስንቱን ሸለቆ ውሃ ሞላኸው። ጌታዬ ባንተ ሁሉ ሆነልኝ። ክብር ምስጋና ላንተ ይድረስልኝ። በሕይወቴ በኑሮዬ ጣልቃ የገባ፣ ጣልቃ የገባ፣ ጣልቃ የገባ፣ አሜን። ኢየሱስ እንዳንተ ያለ የለም። ጣልቃ የገባ መንገዴን አቀና። በሕይወቴ በኑሮዬ ጣልቃ የገባ፣ ጣልቃ የገባ፣ ጣልቃ የገባ መንገዴን አቀና። ጣልቃ የገባ መንገዴን አቀና። በሕይወቴ በኑሮዬ ጣልቃ የገባ፣